ሸጋ ናት የሸጋ ዘር ግቢ ቤቷ የሾህ አጥር ህመሜ መጣች በህልሜ ጨረቃ አየች አሰርቃ ጀግና ናት የአባይ ዳር ልጅ ላኩማ ትምጣ አማላጅ ህመሜ መጣች በህልሜ ጨረቃ አየች አሰርቃ ተባ። አባይ ባና የቀዘፈች ጣናን በታንኳ ያቋረጠች አቤት ቁመናን አፈጣጠር የመውደድ ስልቷ ያፈቃቀር ገና ሳይነጋ እህል ፈጭታ ኮለል ካለው ምንጭ ውሃ ቀድታ እድገቷ የበረሃ ጥማቷ የምንጭ ውሃ ከንፈሯ ማር ወለላ እችን ልጅ ማን ሊጠላ? አይኗ የዶቅማ ፍሬ ቁጣዋ ቁንዶ በርበሬ ሳቋ የዋንዛ አበባ ትገኛለች ተውባ። ዘሯን እፈልጋለሁ ከጓሮ ተክላታለሁ ለተቀን እጠብቃለሁ። ዋይ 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 አዳዳዳዳዳዳዳ ሸጋ ናት የሸጋ ዘር ግቢ ቤቷ የሾህ አጥር ህመሜ መጣችኝ በህልሜ ጨረቃ አየች አሰርቃ ጀግና ናት የጀግና ዘር ግቢ ቤቷ የሾህ አጥር ጨረቃ አየች አሰርቃ ቀበሌ ታየች ወይ በሕልሜ። አይኗ ሰበልበል ባይ ገዳይ ከንፈሯ እንጆሪኔን ጉዳይ ዛላ መልካም ነች ማሽላ ልደርስ የበቃች ትበላ ሽታዋ ቡና ጤና አዳም አስፈላጊ ናት ሁሉም። እድገቷ የበረሃ ጥማቷ የምንጭ ውሃ ከንፈሯ ማር ወለላ እችን ልጅ ማን ሊጠላ? አይኗ የዶቅማ ፍሬ ቁጣዋ ቁንዶ በርበሬ ሳቋ የዋንዛ አበባ ትገኛለች ተውባ። ዘሯን እፈልጋለሁ ወስጃ ሬባታለሁ ከጓሮ ተክላታለሁ ለተቀን እጠብቃለሁ። እድገቷ የበረሃ ጥማቷ የምንጭ ውሃ ከንፈሯ ማር ወለላ ይችን ልጅ ማን ሊጠላ? ዋይ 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 አዳዳዳዳዳዳ አዳዳዳዳዳዳ። ሸጋ ናት የሸጋ ዘር ግቢ ቤቷ የሾህ አጥር ህመሜ መጣች በህልሜ ጨረቃ አየች አሰርቃ ጀግና ናት የአባይ ዳር ልጅ ላኩማ ትምጣ አማላጅ ህመሜ መጣችኝ በህልሜ ጨረቃ አየች አሰርቃ ተባ። አባይ ባና የቀዘፈች ጣናን በታንኳ ያቋረጠች አቤት ቁመናን አፈጣጠር የመውደድ ስልቷ ያፈቃቀር ገና ሳይነጋ እህል ፈጭታ ኮለል ካለው ምንጭ ውሃ ቀድታ እድገቷ የበረሃ ጥማቷ የምንጭ ውሃ ከንፈሯ ማር ወለላ እችን ልጅ ማን ሊጠላ? አይኗ የዶቅማ ፍሬ ቁጣዋ ቁንዶ በርበሬ ሳቋ የዋንዛ አበባ ትገኛለች ተውባ። ዘሯን እፈልጋለሁ ከጓሮ ተክላታለሁ ለተቀን እጠብቃለሁ። ዋይ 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 ዋይ።
ያለ ውሃ ላይ እርሾ ነው ያደረግኩት። እዚህ ጋር መጀመሪያ ላይ ለብ ያለ ውሃ ላይ እርሾውን ቀላቅዬ አስቀምጧለሁ። ትንሽ ኩፍ እንዲልልኝ እርሾ መስራት አለመስራቱን check ለማድረግ። ከዛ በኋላ 4 ኩባያ ፍርኖ ዱቄት ነው የተጠቀምኩት። ከዛ 4 ኩባያ ፍርኖ ዱቄት ካደረኩኝ በኋላ ቫኒላ ነው የማደርገው። Next ቫኒላ ፈሳሹ ካላችሁ ፈሳሹ መሆን ይችላል፣ ማንኛውም መሆን ይችላል። ብቻ ይሄ ስለነበረኝ ነው እሱን ሙሉ እና ያደረግኩት። ከዛ በኋላ powder 1 ሾርባ ማንኪያ ነው ያደረኩት፣ baking powder ማለት ነው። ከዛ በኋላ ጨው 1 የሻይ ማንኪያ፣ ከዛ ምንድነው ጥቁር አዝሙድ ከዛ እርሾ አያችሁት ኩፍ ብሎ ስለነበር እሱ ላይ ደግሞ ሩብ ኩባያ ምንድነው ስኳር፣ ከዛ በኋላ ዘይት አረኩኝ። ዘይትም ሩብ ነው ያደረኩት። ከዛ እርሾውን እየቀላቀልኩ ትንሽ ውሃ እያረኩ አቦካሁት። ከዛ ኩፍ እስኪልልኝ ጠብቄ double ሲሆንልኝ እንደዚህ ስድስት ቦታ ቆራረጥኩት። ግን ለሌላ ጊዜ ስምንት ቦታ ቆራርጡት። ሊጡን ሙሉን ስምንት ቦታ። ከዛ ላይ እያንዳንዱን እያነሳው እንደዚህ እየዳመጥን ዘይት ካለን ማነው ጾም ካልሆነ የገበታ ቅቤ ማድረግ ይቻላል። ካልሆነ ዘይት፣ እኔ ዘይት ነው የተጠቀምኩት። ከዛ ዘይት እቀባውና ለሁለት ይሄን ቆርጠዋለሁ። ማለት ስምንት ስታረጉት ማለት ነው። አንዷን ለመሀል ትሆናለች አበባውን ለመስራት፣ ሰባቱ ደግሞ 14 የዳር የዳር ይሆናል ማለት ነው። ከዛ ለሁለት ከቆረጥኩት በኋላ እንደዚህ ግማሽ ግማሽ ድረስ መሰንጠቅ ቅርጹ እንዲመጣልን ከዛ እንደዚህ ጠቀልለዋለሁ። ፓትራ ላይ ቁጭ ቁጭ አረጋቸዋለሁ ሁሉንም። ፓትራችሁን ዘይት በዱቄት ወይም ዘይት ብቻ፣ እኔ ዘይት በዱቄት ነው የቀባሁት። ከዛ በኋላ እዚሁ ፓትራው ላይ እንዳለ ደግሞ ትንሽ እንዲነሳ አደርገዋለሁ። ከዛ ከተነሳ በኋላ በ250 ዲግሪ ነው ያበሰልኩት። ከላይና ከታች እየቀያየርኩ ይህን ይመስላል። አመሰግናለሁ።
ሸጋ ናት የሸጋ ዘር ግቢ ቤቷ የሾህ አጥር ህመሜ መጣች በህልሜ ጨረቃ አየች አሰርቃ ጀግና ናት የአባይ ዳር ልጅ ላኩማ ትምጣ አማላጅ ህመሜ መጣች በህልሜ ጨረቃ አየች አሰርቃ ተባ። አባይ ባና የቀዘፈች ጣናን በታንኳ ያቋረጠች አቤት ቁመናን አፈጣጠር የመውደድ ስልቷ ያፈቃቀር ገና ሳይነጋ እህል ፈጭታ ኮለል ካለው ምንጭ ውሃ ቀድታ እድገቷ የበረሃ ጥማቷ የምንጭ ውሃ ከንፈሯ ማር ወለላ እችን ልጅ ማን ሊጠላ አይኗ የዶቅማ ፍሬ ቁጣዋ ቁንዶ በርበሬ ሳቋ የዋንዛ አበባ ትገኛለች ተውባ ዘሯን እፈልጋለሁ ከጓሮ ተክላታለሁ ለተቀን እጠብቃለሁ ዋይ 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 ዋይ። ሸጋ ናት የሸጋ ዘር ግቢ ቤቷ የሾህ አጥር ህመሜ መጣችኝ በህልሜ ጨረቃ አየች አሰርቃ ጀግና ናት የጀግና ዘር ግቢ ቤቷ የሾህ አጥር ጨረቃ አየች አሰርቃ።
የዛሬው ቪዲዮ ይህን ይመስላል። ወዳችሁን እዚህ ድረስ ስለመጣችሁ ከልብ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ያቆየን።